በትክል ድንጋይ ጊዜያዊ መጠለያ ጣቢያና በተለያዩ አካባቢዎች ይኖሩ የነበሩ ከ4000 በላይ አባወራዎች ወደ ቀያቸው ጠገዴ ወረዳ ተመልሰዋል። አቀባበል ተደርጎላቸዋል። በዚህ ዙሪያ ባልደረባችን አለምን ሀዛ ነው ተከታዩን ዘገባ አዘጋጅቶልናል።
በማዕከላዊና ምዕራብ ጎንደር ዞኖች ተከስቶ በነበረ ግጭት በሕይወትና ንብረት ላይ ጉዳት መድረሱ ይታወሳል። ታዲያ የእርቀ ሰላምና የህዝብ ለህዝብ መድረክ በመፍጠር የአካባቢውን ሰላምና መረጋጋት መመለስ ተችሏል። የተፈጠረውን ሰላምና መረጋጋት ተከትሎ በትክል ድንጋይ ጊዜያዊ መጠለያ ጣቢያና በሌሎችም አካባቢዎች ይኖሩ የነበሩ የጠገዴ ወረዳ ነዋሪዎች ወደ ቀያቸው ተመልሰዋል። በጠገዴ ወረዳ ሶሮቃ፣ እርጎዬና አዲስ ዓለም ቀበሌዎች ይኖሩ የነበሩ ከ400 በላይ አባወራዎች ወደ ቤታቸው ተመልሰዋል። የአካባቢው ማህበረሰብም አቀባበል አድርጎላቸዋል። በስጋት አካባቢውን ለቀው የነበሩት ነዋሪዎችም በተደረገላቸው አቀባበል መደሰታቸውን ገልጸዋል።
ስንሄድም እያለቀሱን ሸኙን። ከዛም እየተከተሉ ባካችሁ ብሎ እየለመኑ 2-3 ቀን ወረዳው መጥቶ ቀበሌውም መጥቶ ስላመጣን በጣም አመሰግናለሁ። ለጠገዴ ሕዝብ በጣም እወዳችኋለሁ። እንዋደዳለን። ድሮም በደህና ነው የሸኛችሁን፣ አሁንም በሰላም ተቀበላችሁናል። አመሰግናለሁ።
እኔ ይኸው ዛሬ አምስተኛ ወሬ ነው ከሚስቴ ጋር ተለያየሁ። ሚስቴ አማራ ናተኝ። ይዣት እንዳልሄድ ከዚያ ፈራች እሷ፣ እኔ እንዳልቀመጥ ተዚህ ፈራሁ። ይኸው ተለያይተን ዛሬ ግን ይኸው በዚህ ክብር የተመሰገነ ይሁን በዚህ ህዝብ ላይ ይኸው ዛሬ ከሚስቴና ከልጆቼ ጋር ዛሬ እገናኛለሁ። በጣም ነው የማመሰግን። በጣም ያኑርልን።
በአቀባበሉ ላይ የተገኙት የአካባቢው ማህበረሰብ ሲሄዱ አልቅሰን የሸኘናቸውን ሲመጡ በደስታ ተቀብለናቸዋል ነው ያሉት።
ከፊትም ስንሰዳቸው እያለቀስን የሰደድናቸው አሁንም ደግሞ በጣም ከመጠን በበላይ ነው የተሰማን ስሜቱ። ለወደፊቱም ከዚህ የበለጠ አድርገን ያው ፍቅሩን እንጠብቃለን የምንለው ሀሳብ ነው ያለን በውስጣችን ማለት ነው። እስካሁን ድረስ ከፊትም ከውስጣችንም አይደለም፣ እንደ አጋጣሚ በሌላ ቦታ የተሰማው ግጭት ነው እንጂ ከኛ ግጭትም የለም። እስካሁንም ንብረታቸውንም ቦታቸውንም ቤታቸውንም እየጠበቅን ነው ያለን ማለት ነው። አሁንም ሲመጡልን በጣም ነው ከውስጣችን የተሰማን። አሁንም ደግሞ በክብር እንቀበላቸዋለን።
ከዚህ ቦታ አንድ ሰውም አልሞተም። አንድም ችግር የደረሰ ነገርም የለም። ምናልባት ከብት ምናምን ያው በአንዳንድ በርካሽ መሸጥ ካልሆነ በስተቀር አንድም ችግር የደረሰባቸው ነገር የለም። እኛም ንብረታቸውን እስካሁኑ ድረስ ከዚህ አካባቢ ያለው የአካባቢያችን ሚሊሻ፣ የአካባቢያችን ነዋሪ ባላባት ንብረታቸውን እየጠበቅን የቆየ ነው። ቤታቸውን አንድም ቆርቆሯቸው አልተፈናቀለም አላለም። በጥሩ ደረጃ ይዘን የቆየነን እንወዳቸዋለን። አሁንም መምጣታቸው በጣም ደስ ነው ያለን።
በአቀባበሉ ላይ የተገኙት የህብረተሰብ ክፍሎች ተፈናቅለው ቆይተው ወደ ቀያቸው ለተመለሱት ወንድሞቻቸው በሚችሉት ሁሉ ድጋፍ ለማድረግ እንደተዘጋጁ ገልጸዋል።
ያው ሁሉም ሰው ሊደግፋቸው ይነሳል፣ እንደሚደግፋቸው ነው። በተለያየ መልኩ አሁንም ህብረተሰቡ ያው ዞሮ ዞሮ አቀባበል እንዳደረገላቸው ነገም ዛሬም ችግርም የደረሰም ስለሌለ መጠቋቆርም አልነበረም። ዝም ብሎ በስጋት በፍራቻ ስለሆነ ምንም ነገር አንድም ሰው ወደኋላ እንደማይልና እንደሚደግፋቸው ነው እንደማምነው።
ቤታቸው ንብረታቸው በደህና መሬታቸውም በስነ ስርዓት ተቀምጧል ማለት ነው። ያው ያለው ነውም አሁን እናስረክባለን። ትብብር እናደርጋለን በእርሻም በተለያየ ቆሳቆስም ሆነ አሁንም ደግሞ የሚያስፈልገውን ነገር እናደርጋለን።
የአካባቢውን ማህበረሰብ ግንዛቤ በማሻሻላችንና ወንጀለኞችን በቁጥጥር ስር በመዋላችን የአካባቢው ሰላምና ጸጥታ ላይ ምንም አይነት ስጋት የለም ያሉት የጠገዴ ወረዳ አዴፓ ጽሕፈት ቤት ኃላፊ አቶ አማረ ጎሹ ናቸው።
በእኛ ወረዳ ህይወት የጠፋበት፣ ንብረት የወደመበት ምንም አይነት የጸጥታ ችግር አልነበረም። አመራራችንና በአጠቃላይ የጸጥታ መዋቅራችን በጠነከረ መንገድ ስራ ሰርቷል። አሁንም ቢሆን ትላንት የሰራነውን ስራ በላቀ መንገድ ዛሬ እየሰራን ያለነው፣ ነገ ማጠናክረን እንሰራለን። አይደለም በመኖሪያ ቤታቸው የጸጥታ ችግር እንዳይገጥማቸው ብቻ ሳይሆን አሁን ወቅቱ የመኸር ሰብል የሚካሄድበት በመሆኑ አካባቢያችን ከፍተኛ ምርታማ አካባቢ ነው። የነጭ ወርቅ ምድር ነው ጠገዴ። ስለዚህ ማህበረሰቡ ለኤክስፖርት የሚጠቅሙ የምርት አይነቶች ሰሊጥና መሰል ምርቶች በላቀ መንገድ እንዲያመርቱ ጭምር ጠንክረን ነው የምንሰራው። ስለዚህ በዚህ ደረጃ ምንም አይነት የሚፈጠር ስጋት የለም። አሁንም የቀሩ ወንድሞቻችን አሉ። ትክክል ነው። በተለያዩ የትራንስፖርት ችግር የቀሩ አሉ። በቂ ተሽከርካሪ ዛሬ ባለመመደቡ ምክንያት በእርግጠኝነት ነገ ከነገ በኋላ መጥተው ወደ ወንድሞቻቸው ይቀላቀላሉ። መደበኛ የልማትና የመልካም አስተዳደር እንቅስቃሴ ውስጥ ገብተው እንደሚያካሂዱ አንጠራጠርም። ለዚህ በጣም ዝግጁ ነን ማለት ነው።